የሰመመን እንቅልፍ የህልም እንጀራ ነሽ፣ የህልም እንጀራ ነሽ፣ የህልም እንጀራ ነሽ። ለአንቺ ነው ከገባሽ በያት።
ሰምተሻል።
አንቺ እኔ ግን ሰላሜን አግኝቻለሁ ብሎሻል በሉልኝ። እሺ guys፣ ወደ ቦታ ይመልሽ።
ጭር ባለው ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን።
የኢትዮጵያ ኔትወርክ የስራ ቀን ይስጥክ። ነቀለው ልጁ ሳይጨርስ ይዞት ሄደ፣ ወሰደው። እሺ ሀብትሽ፣ ስልክህን በምንድን ነው የምትቻርጀው? كهرباء ከሌለ፣ ኤሌክትሪክ ከሌለ።
አለ፣ ያኔ شاحن ይስባል፣ ግን مكيف ኡ ግን የፀሐይ ብርሃን የሚሰራው لازم power ያስፈልጋል። ገብቶሻል? ቀን ቀን ነውና power ያስፈልጋል ለ مكيف ኡ። ለ شاحن ግን አለ።
ለ شاحن እኮ ሰው ከምን ላይ ትሰካለህ? አልገባኝም።
አለ፣ adapter ምናምን አለ። በቃ ግድግዳው ላይ ለ شاحن አለ። የ شاحن ኡ እና ثلاجة ም አለ። የ ثلاجة ና የ شاحن የብቻው ነው። بطارية ማለት የመኪና بطارية እንትን ባትሪ ማለት ካወቃችሁ የመኪና ባትሪ በዛ ነው የሚሰራው በፀሐይ ብርሃን ምናምን።
Okay፣ ጄኔሬተር ቢኖር ግስ AC መጠቀም አትችልም? ጄኔሬተር ቢኖር?
አለ፣ ትልቅ ጄኔሬተር አለ፣ ግን መቀስቀስ አልችልም። ገብቶሻል? ያው
ለምን አይፈቀድም?
አዎ፣ በቤንዚን ምናምን ስለሆነ በቃ አሁን ደግሞ ብርዱ እየገባ ብርድ ይመጣል እና ችግር የለውም። አልፋን አሁን ሙቀቱ እኮ እያለፈ ነው። አሁን ችግር የለውም።
Okay፣ አይ እኔ ጄኔሬተር የሌለክ መስሎኝ ጄኔሬተር ላስገዛልክ ነበረ። በቃ ጄኔሬተር ካለክ
አለ፣ ግን መቀስቀስ አልችልም። ገብቶሻል? ለውሃ ብቻ ነው፣ ወደ ቤት ወደ ኢማራው ውሃ ለመስቀል ብቻ ነው ወደ ሀነፊያው ማለት ሞተር የምከፍተው እንጂ ለ مكيف ምናምን ቀን ቀን ብቻ ነው። ውጭ ደግሞ ማታ ማታ ተኛለሁ ማለት ነው።
Okay፣ ውጭ ምንም አይነት እንስሳት የለም? ማታ ማታ ስተኛ እባብ ምናምን የለም?
አለ፣ ግን ሰሞኑን ሙቀት ስለነበር በጣም ያስቸግር ነበር። አሁን ግን መድኃኒት ምናምን አድርጎልኝ አረቡ አንዳንድ ቦታዎች ላይ መድኃኒት አድርገን አሁን የለም ሰሞኑን።
አይመጡም። መድኃኒቱ ምን ያደርጋቸዋል? እባቦቹ ወደ አንተ እንዳይመጡ በተኛክበት?
ያኔ ወደ ግቢው እንዳይገቡ መሰለኝ፣ አላውቅም። ብቻ የሆነ ዋና ዋናዎቹ ቦታዎች ላይ የሆነ በልብስ ምናምን ቋጥሮ ምናምን ብቻ አስቀምጥበት ምናምን ብሎኝ ንፋስ እንዳይወስደውም ድንጋይ አድርጌበትኝ አለ እና ሽታ መሰለኝ ሽታ ይኖረዋል።
ሲያሸቱ እባቦቹ መድኃኒቱን ሲያሸቱ ወደ ግቢ አይገቡም፣ ይፈሩታል።
እንደዛ ነው።
በተረፈ ጠብቅክ።
እና አሜን አሜን። ምን መሰለች ለማለት ፈለኩት ሀቡዬ፣ አሁን ራሱ شاحن የለኝም እና እዚህ እኔ የምመጣው ችሎታ ምን ያህል ለመሆን ለማየት ነው እንጂ እዚህ የሆነ ነገር እንትን ለማለት ያኔ አሸንፋለሁ የማለት እንትን የለኝም። ገብቶሻል? እኔ እንደ ሌሎቹ ተወዳድሬ አላውቅም፣ ወይም ደግሞ ስልጠና ወስጄ አላውቅም። ስለ ውዝዋዜ ምንም አላውቅም። ያኔ አለው እንትን አለው ዝም ብዬ ከመጨፈር ውጭ ግን ተሰጥኦ አለ ብዬ አምናለሁ። ፍላጎት አለ ውስጤ ላይ ተወዛዋዥ የመሆን ፍላጎት አለ። እሱን ችሎታ ለማየት ነው እንጂ እዚህ የምመጣው አላረ በዚህ ችሎታ አሸንፋለሁ ወይም የሆነ ነገር አገኛለሁ ምናምን ብዬ አይደለም። ራሴን ለመፈተሻ ነው ወደዚህ የምመጣው።
ሁሌም ችግር የለም። እኛ follow እናደርግሃለን። Gift ያለው gift ይሰጥካል። ምንም ችግር የለውም። ደግሞ ማለት ነው መሰልጠን ከፈለክ ሚኩ የሚባል አሰልጣኝ አለ። እዚህ ቲክቶክ live ላይ ይሰለጥናል፣ ያሰለጥናል። ለአንተ ደግሞ በነፃ እንዲያሰለጥንህ እነግረዋለሁ።
እሄዳለሁ ሀቡዬ፣ ትንሽ ነው የቀረኝ። ቤት ምናምን ጀምሬያለሁ እና እየሰራሁ ነው እና ቤቴን ከጨረስኩ እሄዳለሁ። በቃ ከዛ ውጭ ምንም ያኔ ከእስክስታው ውጭ ሌላ አለ። ትልቁ ህልሜ ቤት ስለሆነ ቤቴንም ደግሞ ጀምሬያለሁ። ቤቴን ከጨረስኩኝ እሄዳለሁ። ሌላ ምንም የምፈልገው ነገር የለም በዚች ዓለም ላይ ማለት። በቃ ህልም አለኝ። ህልሜን ነው እየኖርኩ ያለሁት አሁን ላይ።
አንበሳ።
እና ህልሜንም ሳረሳ ይሄን ራሱ ከስራ ቦታ ሆኜ ምናምን ዝም ብዬ እጨፍራለሁ። ገብቶሻል? ራሴ ሰውነቴን እንዳይያዝ ማለት ያህል ነው እንጂ እንደ እግዚአብሔር ፍቃድ ሁሉም ነገር ሲስተካከል እሄዳለሁ።
ጎበዝ።
እና ችግር የለም።
በእውነት።
እነ መሲም አሉ። እነ መሲም ጓደኞች ናቸው። አይዞህ ምናምን ይሉኛል እና እነ መሲ አሉ እና አብነት ካሳ አሉ እና ምርጥ ምርጥ ጓደኞችም ቲክቶክ ላይ አስታውቆኛል እና ብቻ ምን ለማለት እንደፈለግኩ ገብቶሻል አይደል? እና እንደዛ ነው። እሺ።
ሀብትሽ በእውነት ጎበዝ ነህ። ማለቴ ህልሜ ቤቴን መስራት ነው። ቤቴን እየሰራው ነው እና ባለትዳር ነህ?
እኔ ባለትዳር አለሁም፣ ግን አንድ ልጅ ወልጄ ለእናቴ ልኬላታለሁኝ። እናቴ ጋር ነው ያለው። አብረን አለንም የልጅ እናት ጋር ምናምን።
ቃል አክላት ልኬላታለሁ። ለእናቴ አንድ ልጅ ልኬላታለሁ አላለም? ልክ የሆነ ዕቃ ገዝቶ
እሱ ራሱ አንድ ህልሜ ነው አቡዬ፣ እሱ ራሱ አንድ ህልሜ ነው ልጅ። ምክንያቱም ስደተኛ ስለሆንኩ እየተመላለስኩ ስለነበር ብዙ ጊዜ ልጅነት አንስቶ ነው ስደት የወጣሁት። ገብቶሻል ነው ቲክቶክ ላይ የሚያቀኝ ያቀኛና
ስንት አመትክ ነው ስደት ላይ ሀብትሽ? ሳውዲ ስንት አመትክ ነው?
ሳውዲ ለአራተኛ ጊዜ መጥቻለሁኝ። አሁን ለመጨረሻ ጊዜ ከመጣሁ 5 አመት ሆኖኛል። ግን ስደት ከጀመርኩ የመጀመሪያ ጊዜ 10 አመት ሆኖኛል። አሁን ስደት ከጀመርኩ በ14 አመቴ ነው ስደት የወጣሁት።
እና ገና 24 አመትክ ነው?
አዎ፣ አሁን 24 አመቴ ነው።
ጩጬ ነህ ገና።
አዎ፣ ሚያዝያ 5 ማለት ያው ስደት ነው እንደዚህ።
ያስገባው ጸጉሩ እኮ። ግን አንተ ገና በ24 አመትህ ልጅ ወልደህ ለእናትህ ልከሃል። ስንት አመቱ ነው ልጅ?
2 አመቱ አሁን መስከረም አሁን 19 አሁን አሁኑ 19 ልደቱ ነው። 2 አመቱ በ22 አመቴ ነው የወለድኩትኝ።
እሰይ ጎበዝ፣ ወንድ ልጅ ነው። ወንድ ልጅ ወልደሃል፣ ቤት ሰርተሃል። ጎበዝ፣ በእውነት ጎበዝ ነህ። እንዴት እንደዚህ ጠንካራ ሆነክ? በቃ አላማክ ላይ ብቻ focus፣ ሴት ሳያምርክ ኢጃዛ ቤት ከሴቶች ጋር መቀመጥ፣ አብዛኛው ወንዶች እንደሚያደርጉት ሳይሰሩ ዘንጠው ኢጃዛ ቤት ከሴት ጋር ተቀምጠው በሴት ብር እንደሚኖሩ ወንዶች ሳውዲ ውስጥ እንዳሉ እንደዛ ሳያምርክ አላማህን ለማሳካት እንደዚህ ገጠር ላይ ያለ ሙከየፍ እየሰራክ ቤት ለመስራት ያነሳ ማለት በቃ እንደዚህ ጎበዝ ያደረገህ ነገር ምንድን ነው?
እኔ ምን መሰለሽ ማለት እኔ ስደት የጀመርኩትኝ በ14 ዓመቴ ቢሆንም ማለት ሳውዲ ከዛ በፊት ኢትዮጵያ ውስጥ ያልሄድኩበት ቦታ የለኝም። አላውቅም፣ እንደ በሽታ ይሁን ህልሜ ይሁን አላውቅም። ያኔ ከልጅነት አንስቶ ነው የምወጣው። ኢትዮጵያ ያልሄድኩበት ቦታ የለኝም፣ ያልሰራሁት ስራ የለኝም። የተረፈ እንጀራ ለምኜ እስከ መብላት ድረስ ያኔ ቤተሰቦች ይቸግሯቸው ሳልሆን አላውቅም፣ ብቻ ለምን እንደወጣም አላውቅም፣ ለምን እንደምወጣም አላውቅም። ልጅነትም መሰለኝ ገብቶሻል።
ሚስቱስ ሚስቱስ ብሎ ሊሞት ነው። ሚስት የለውም፣ አላገባም፣ ግን ወልዷል። ብርቅ ነው ሳያገቡ መውለድ። ወለደና ለእናቱ ላከላት። ከዛ እሱ አላማውን እየኖረ ነው፣ ህልሙን እየኖረ ነው።
እና ከልጅነት አንስቶ ነው እና አዲስ አበባ ብቻ ያልሄድኩበት ቦታ የለኝም። ብዙ ስራ ሰርቻለሁ ኢትዮጵያ ላይ ምናምን እና ግን ከጊዜ በኋላ ሳውዲ ስመጣ ራሱ ለመጀመሪያ ህልም የለኝም ማለት ትችያለሽ። ገብቶሻል። ዝም ብዬ ነው የምመጣ። እኔ ግን እንደዚህ በመመላለስ መሀል እና ስቃይ በማለቱ መሀል ያኔ ራሴን እንድረዳ አደረገኝ። ገብቶሻል ስልሽ እንደዚህ እየተፈተንኩኝ ላዚም ያኔ ቁም ነገርና አላማ ሊኖረኝ ይገባም ብዬ ራሴን ወርላ ነገር አስቤ በቃ ስራዬን በመስራት ምናምን ያው በበሽታ ምክንያት የምመላለሳለሁ፣ እሄዳለሁ፣ እመጣለሁ። ያው ከዛ በኋላ አሁን ላይ እግዚአብሔር ይመስገን ጥሩ ላይ ነኝ። በጣም ያኔ ቢያንስ 28 እድሜዎችን 29 እድሜዎች ላይ ራሴን የተሻለ ቦታ ላይ እንደማገኘው በጣም እርግጠኛ ነኝ። በጣም ከማንም እና ከጓደኞቼ የተሻለ እና አሁን ላይ ከሚታዩት ወጣቶች ተሽዬ ራሴን እንደማገኘው እርግጠኛ ነኝ እና አሁን ጥሩ ላይ ነኝ። ብዙ ነገር ባሳልፍም አሁን ጥሩ ላይ ነኝ። ልጅ አለኝ እግዚአብሔር ይመስገን። ያው
ግን ማለት ነው ሀብትሽ፣ ይኸውልህ እኔ በእድሜ ስለምበልጥህ ልምከርክ። እኔ 34 ዓመቴ ነው፣ በ10 ዓመት እበልጥሃለሁ። እሺ። እና ሴቶች እንዳያታልሉክና ከአላማክ እንዳያደናቅፉክ፣ ሴት እንዳያምርክ በዚህ ሰዓት ቤትክም ሰርተህ ሳትጨርስ ሴት መታ ወደድኩክ ጥርስክ፣ አሁን እዚህ ጋር comment ላይ ጥርስክ ምናምን ጥርስክ ያምራል ምናምን እያሉ ነው። እንደዚህ አይነት ሴቶች አንተን ከአላማክ ሊያደናቅፉክ ነው። ጥርስክ ብለው ገብተው ቤት ልትሰራ ለቤት ልትልከው ያሰብከውን ብር ለእሷ
ላላላ ሀቡዬ እንደዛ እንዳልሆን ያውቁኛል። የቲክቶክ ሰዎች ያውቁኛል። እንደዚህ እንደምስቀው አልመስልሽ፣ የዋዛር ነው።
ጎበዝ።
ምክንያቱም ብዙ ያሳለፍኩትና ብዙ የተሰቃየሁት እዚህ ለማቆም አርም ወይም ደግሞ በማንም ለመታለል አርም። እግዚአብሔር ይመስገን ፈጣሪ ልጅ ሰጥቶኛል። የፈለግኩት ነገር ነበረ።
ሰጥቶኛል። የልጅ እናትም አለች፣ ሪያድ ነች። አብረን ባንሆንም ግን ያው በሰላም ማለት ገብቶሻል። እንደዚህ ትደውልኛለች፣ ሰላም ነው ትለኛለች ምናምን፣ አብረን መሆን ስለማንችል ገብቶሻል። እንደዛ ነገር ነው እንጂ ልጇን ትጠይቃለች፣ እኔም ልጄን እጠይቃለሁ። እናቴ ጋር ነው በቃ እንደዚህ በመተሳሰብ ገብቶሻል። እንደዛ ነው ያለው ነገር እንጂ እኔ ትዳር ውስጥ የመግባት እና እንትን የማለት ፍላጎት የለኝም።
አይ፣ ትዳር ውስጥም ሳትገባ ይበሉካል ሴቶች። ምን መሰለህ፣ አላማክና አላማክ ሴት መታ hi ስትልክ አላማ አለኝ ብለህ መልስላት። መታ እዚህ ጋር አሁን follow አድርገው ያደረጉ ሴቶች፣ ብዙ ሴቶች follow አድርገው ካል በ inbox መተው hi ሲሉክ እኔ አላማ አለኝ፣ ከሴት ጋር ማውራት አልፈልግም ብለህ መልስላቸው። ቤት ግን ሰርተህ ሳትጨርስ ከሴት ጋር እንዳታወራ። በወሬ ጀምረው አሳስተው አሳስተው በኋላ ቤትክን ሳትሰራ ራስክን ብርክን ለሴት እየሰጠህ ታገኘዋለህ። ገባህ?
ላላ ሀቡዬ፣ እንደዛ በፍጹም ማንም ሰው አይደረ ያኔ ምንም እስከ አምስተኛ ክፍል ተምሬያለሁ ሀገር ቤት ገጠር ማለት ግን ብዙ ከተማ ስላየሁ ያኔ ፋራ አይደለሁም እውነት ለመናገር ማለት ያኔ በማንም አልሸወድም።
ጎበዝ።
እና እንደዛ ነው።
ከምንም ሴት ጋር እየተጀናጀንኩ አይደለም እያልከን ነው አልሸወድም ማለት?
ማለቴ ሰው ነሽ እና ስሜት አለሽ፣ ልትጀናጀኝ ትችላለሽ።
የምትጀነጅንክን ሴት በጅንጃኔ በየቀኑ ስታወሩ ትላመዱና ፍቅር ይዝክና እናቴ ታመመች፣ አባቴ ታመመ ሳይታመሙ ፈጥራ ይህን ያህል ብር ተጠየቅን ቤተሰብ ብላ ስታለቃቀስብክ አንተን ለቤት መስሪያ ያጠራቀምከውን ብር ብድግ አድርገህ ትሰጣታለህ። ገብቶካል? ለአንተ ብዬ
ገብቶሻል። ስሚ፣ ምን መሰለሽ፣ እኔ አሁን ስሜት አለኝ፣ ወጣት ነኝ። ገብቶሻል። የሰው ልጅ የሚፈልጋትን ሴት ያኔ የሆነ ከቅንጭላቱ የሚፈልጋት አይነት ሴት ወይም ደግሞ እንደዚህ የሚያስባት ምርጫ የሆነች ሴት አለች። ገብቶሻል። እሷን ካገኘሁኝ የሆነ ወሬ ብጀምርም ስትቀርቢያት ሌላ የሆነች ሴት አለች። ገብቶሻል። እኔ በጣም ነው የማስተውለው። ሕፃን ብሆንም እድሜ ትንሽ ቢሆንም ብዙ ነገር ከፊት ስላሳለፍኩኝ በማንም ሴት የሚሸነፍ ልጅ ወይም ደግሞ የምታለል ልጅ አይደለሁም። ገብቶሻል። በጣም አስተዋይ ነኝ። ቁም ነገር ያላት ሴት እኮ ባገኝ ችግር የለውም። ወይም እኔ ከእሷ የሆነ ነገር ፈልጌም አይደለም ወደ እሷ ህይወት የምገባው፣ እኔም እሷም ደግሞ ወደ እኔ ህይወት ስትገባ ከኔ የሆነ ነገር ፈልጋ ሳትሆን አላር አይዞህ አይዞህ እያለችኝ እኔም ደግሞ አይዞሽ እያልኳት የምትበረታ ጠንክሪ መላት ነው እንጂ ብቻ ምን ልበለሽ የምታለል ልጅ አይደለሁም።
ሰው ነኝ ስሜት አለኝ አልክ። በአካል ካላገኘካት ስሜት እንዴት ነው የሚሆነው? አልገባኝም።
አሁን ላይ አልጀናጀንም እኮ ግን እንደዚህ ላወራ ብል እንኳ ወሬ አይጠውልም። ገብቶሻል? ሳወራቸው ሌላ ይሆኑብኛል። እንደዛ ስለሚሆኑብኝ በማስተዋል ማለት ገብቶሻል። ዝም ብዬ ዝፍቅ አልልም። ስሜት አለ ብዬ ገብቶሻል። አላማዬን አልረሳም። ቅድሚያ አላማዬን ነው የማስቀድመው።
ጎበዝ።
ከሁሉም ይልቅ
ምን መሰለህ፣ በመጀናጀን ትለምዳትና ትሰምጥና ካፈቀርካት በኋላ ምንም ነገር ብትጠይቅህ ኩላሊትክን ማውጥተህ ስጠኝ ብትልክ አንተ already ስላፈቀርካት እምቢ ማለት አትችልም። ለዛ አደጋ ራስን እንዳታጋልጥ፣ አላማክን ሳታሳካ ቤትክን ሰርተህ ሳትጨርስ።
እንደ ወንዶች ናቸው ኩላሊት የሚሰጡት
ሀዊ እንደዛ በፍጹም እንደዛ እኔ ሴት ልጅ ካሳለፍ
ካላመንሽ screenshot ልላክልሽ እያሉ ነው comment ላይ። ብዙ ሴቶችን ትጀነጅናለህ ማለት ነው።
ላላ ማርያም በፍጹም እኔ እንደዛ አይነት ነገር የለብኝ። ያውቁኛል። ሲጀመር ቲክቶክ አንድ ባንድ ያቀኛል፣ የማያውቀኝ ሰው የለም። ገብቶሻል። እኔ ማንም ሴት ጋር hi ብዬ
ጥቅሱ የሌለ እስቲ ስንት ሺህ follow ነው ይዘክ ነው ሁሉም ያገኛል የምትለው? 115,000 ትልቅ ነካ ትታወቃለህ። እሺ።
አዎ። እና በቃ ማለት
ሴቶች ልጁ አላማ አለው ይስራበት ህይወቱን። መጀመሪያ ቤቱን ይስራ፣ ከዛ በኋላ ስለ ትዳር ታወራላችሁ። አሁን ቤት ሰርቶ ሳይጨርስ ቢያገባሽስ በቤት ክራይ ሊያስቀምጥሽ፣ ከዛ የቤት ክራይ ሲቸግረው አረብ ሀገር ሊልክሽ? ይስራ፣ ቤቱን ይጨርስና ከዛም በኋላ
ከቤቱ ቀጥሎ ራሱ ተወዛዋዥ ወይም የሆነ ነገር መክፈት ፈልጋል ከሀገሬ ማለት የሆነ ነገር። አሁንም ሴት ልጅ አላስቀድምም። አሁንም ቢሆን ማለት ከቤቱ በኋላም ሴት ልጅ አላስቀድምም።
መጀመሪያ ቤትህን ጨርስ። ቤትን ስትጨርስ ደግሞ ሄደህ ስልጠና ውሰድና ደግሞ ተወዛዋዥ ሁን፣ የፈለግከውን ሁን፣ ህልምህን ኑር፣ የፈለግከውን ሁን። እሺ።
ከምንም በላይ ህልም ነው የሚቀድመው። የምር።
ከዛ በኋላ ወንድ ልጅ እኮ እስከሚሞት ይወልዳል እኮ፣ ምንም ችግር የለም።
እኔ አልቸኩልም።
ይወልድሃል።
አለኝ፣ እግዚአብሔር ይመስገን አለኝ። አሁን ጓደኛ ሆነኛ ነገ ነገ ወዲያ አልቸኩልም ለምንም ነገር ገብቶሻል።
አብራችሁ ትፈነዳላችሁ። ልጅክ ራሱ አሁን ሲያድግ ማለት አሁን 2 አመቱ ነው። በ22 አመት ነው የወለድከው። በ32 አመት የ10 አመት ልጅ አለ ካስበህ እኮ። በጣም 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 አሪፍ ነው በእውነት ጎበዝ፣ በርታ። እና እኔ የምር ተመልሰህ እንድትመጣ የፈለኩት የነበረው ጄኔሬተር አለክ ወይ ብዬ ልጠይቅክ ነበረ። ከሌለክ እንዳስገዛልክ ማለት ነው። ከዛ በቃ አለኛ ደስታ ላይ።
ምንም አያስፈልግም አቡዬ፣ ምንም ነገር አያስፈልግም። በቃ ራሴን እንዲሁ ለመፈተሽ ያህል ነው እንጂ ምንም ነገር አያስፈልግም። አሁን ደግሞ ብርድ እየገባ ነው፣ ችግር የለም። ሁሉም ነገር ኃላፊ ነው። ገብቶሻል። ሙቀትም ብርድም ያኔ ያልፋል ሁሉም ነገር እና ምንም ነገር አያስፈልገኝም።
ጊዜ ቀረክ እሺ ልትሄድ ወደ ኢትዮጵያ ኮንትራትክ ሊያልቅ?
ወይ ምንም ኮንትራት የለኝም። እኔ በህገ ወጥ ነው እኮ የመጣሁት። በባህር ነው አራት ጊዜ የተመላለስኩት።
ብለኛል እኮ። ትንሽ ጊዜ ቤቴ ሲያልቅ ሄዳለሁ ያልከው ማለት ስንት ጊዜ ይቀርሃል ለመሄድ?
በተስፋ ነው እንጂ ማለቴ ምን ልበልሽ?
ግን ስትሄድ ግን መሰልጠን ከፈለክ ንገረኝና እኔ ሚኩ ጋር ገብተህ ትሰለጥናለህ በነፃ። እሺ።
አብሽር አብሽር፣ እሺ ችግር የለውም። ሻዊሽ እና የምትሰሪው ስራ ደግሞ አሪፍ ስራ ነው። አላረ ራሳቸውን እንዲጠይቁ ያህል ታደርጊያቸዋለሽ። አላረ ራሳቸውን እንዲፈትሹ ምናምን እንዳያፍሩ ምናምን እያደረግሻቸው ነው። ብዙ ልጆች ማለት ነገ አላረ አሁን እንደዚህ እንደገቡት ነገ ደግሞ ሌላ ቦታ እንደዚህ ከዚህ የተሻለ ቦታ ላይ እንደሚቀርቡ እንትን እያደረግሻቸው ነው እና confidence ምናምን እየሰጠሻቸው ነው። የምትሰሪው ስራ ጥሩ ነው። አላረ እንደዚህ አንዳንድ ጊዜ እገባለሁ፣ ሁልጊዜም ላልገኝ እችላለሁ። ገብቶሻል? እንደዚሁ አንዳንድ ጊዜ ብቅ እያልኩ ምናምን እጫወታለሁ። በቃ ሌላ ምንም ለማለት አረም ሻህንም የለውም። አሁን 2% ነው ያለው። እገባለሁ። ሌሎቻችሁን በርቱልኝ። መልካም እድል ብያለሁ። እሺ።
በርታ ወንድማችን፣ እንወድሃለን። ጎበዝ። እሺ በርታ፣ ሴት አታብዛ። እሺ።
ና ችግር የለውም። አብሽር። እሺ።
በጣም ተጀናጃኝ ይመስላል፣ ግን ሲታይ ልጁ ዝም ብሎ በቃ የሚጀናጀን ባለገመዱን earphone አድርጎ ሴቶች ሲያወራ የሚውል፣ የድሮን ባለገመዱን earphone አወቅሽው? እሱን አድርጎ። ኩዊን ሀናን ምናለች? አቤት ሀቡ፣ ወንዶች ስታገኝ ሴት ይቅርባችሁ፣ ሴቶች ስታገኝ ወንዶች ይቅርባችሁ። እና ታዲያ አላማችሁ ሳታሳኩ ወንድ ትጠጋላችሁ፣ አላማችሁ ተደናገፈ። ወንዱም አላማውን ሳያሳካ ሴት፣ አሁን ይህ ልጅ ቤቱን ሰርቶ ሳይጨርስ አንዷ መታ ብትበላው የቤቱ ማሰሪያ አውጥቶ ሰጣት። አላማውን ሳያሳካ መንገድ ላይ ቀረ ማለት ነው። እንዴ እኔ ለሱ ብዬ ነው፣ ምንም ቢሆን በ10 ዓመት በልጠዋለሁ እና አላማውን ሳያሳካ ወደ ሴት እንዳይሮጥ ብዬ ነው፣ ለራሱ ብዬ ነው። ደግሞ ይኸው ለእናቱ ልጅ ወልዶ ልኮላታል።
ልጅነቱ ጋር ብታስታርቅ።
ልጅ ልኬላታለሁ ሲል ሰምተሻል? አንድ ወልጄ አንድ ገዝቼ ያለው guys ይበቃናል።
ልጅነቱ ጋር ለምን አክመሽ አታስታርቂ? በፍቅር ሕክምና።
ላክምህ ነገ
ፍቅር ይሄ የፍቅር ሕክምና ሸላ እዛ ጋር
ቅድም ሚኒሞ ሲዘፍን እንዲህ ስትል
ገብቶለታል። ዮኒ ራያ በጣም ኃይለኛ ፎንቃ ውስጥ ነው ስጠረጥር።
እና ደግሞ እምቢ ተብሏል። Reject መሰለኝ።
No, አይደለም። እኔ አቡ እኮ እንዴ ልታከም ስመጣ እኮ አላስገባው እያልሽኝ ነው። አበባ ብሰጥ
ነገ ይኸው አንደኛ ማከም አንተን ነው። ነገ አንደኛ መሲ ሀበሻ አንደኛ ታካሚ የሆነ አስራያ ነው። አስገቢ ነገር እሺ። እና በመጨረሻ እያንዳንዳችሁ የምትሉት ነገር ካለ በሉና እንሰነባበታለን። ዛሬ በጊዜ እገዛጋለሁ ብዬ ነበር፣ ያው አረፈድኩኝ። ነገ እንግዳ ጠርቻለሁኝ ቤት ቀይ ወጥና አልጫ ሰርቻለሁ፣ ግን ነገ ጥብስ እሰራለሁ። ቅልቦችን ነው ወደዚህ ሀገር መጥተዋል፣ ኤምባሲ በኤምባሲ ምናምን ጉዳይ እና እነሱን ምሳ ጠርቻለሁ ቤት። ስለዚህ ነገ በጊዜ ነው የምነሳው። እንዲህ አርፍጄ እንኳን በጊዜ ተነስቼ ፏፏ ማድረግ አለብኝ ቤቴን እና በዛ አሁን እንዝጋ።
Thank you, thank you ሁላችሁም፣ አቡ መሲ ሁላችሁንም አመሰግናለሁ። እኔ ትንሽ ልተኛ ነው። አበረታታችሁኝ፣ ላይ subscribe እንዳደረጋችሁኝ ሁላችሁንም በጣም አመሰግነው፣ ወዳችኋለሁ። አሁንም subscribe አድርጉ፣ ሰዓቱ እንዲሞላልኝ ዩቲዩብን እዩ፣ bio ላይ ያለ link ኡ መሲ ሳንኪ ነው የሚለው።
ዝፈን እያልኩ ነው comment ላይ ረጅም ሰዓት አሁን አርፈሃል አይደል? ቅድም ስጨፍረ ደክሞህ ነው። እስቲ ዝፈንላቸው ይደሰቱ።
አሁን ያለሁት class ነው ያለሁት። ቤት እንዳረብሽ ብዬ sister ን class ነው ያዝኩት እና እዚህም የተኛ ሰው ስላለ እንዳረብሽ
የተኛ ሰው ስላለ ነው guys፣ ስለደከመው አይደለም። ቅድምም የሰጠን ምክንያት ደክሞኝ ያለው ይሄን ላለመናገር ነበር። ይኸው አስገደዳችሁ ተናገረ። የተኛ ሰው ላለመረበሽ ነው አለ።
በዛ ነው። አመሰግናለሁ ሁላችሁንም በጣም thank you።
እኛም በጣም እናመሰግናለን። እንግዲህ የሚቀጥለው Friday እንገናኛለን። It depends፣ ሰኞ ውጤቱን እዩ። ከዛ አርብ ነው።
ሀቡ ሀብትሽ ቅድም ስለ ራሱ ሲናገር አንድ ኮማች መስዬ አንተስ ምን ላይ ነህ አለች።
እኔ እኮ አለሌ እኮ ናቸው ታውቂያለሽ። አለሌ የዚህ ቤት ሴት አለሌ ዱርዬ ወንድ ብቻ ይምጣ እዚህ ቤት አግብታ ምን ልታረጉት ነው? ባያገባ ጉድ ፈላ ዘንድሮ።
ተናገር።
አላማችሁን አታሳኩ።
ምን ላይ ነህ መሲ? ተናገር።
መሬት ላይ።
ማርያምን በ comment እኮ ነው መስዬ አንተስ ምን ላይ ነህ አለችው። እመቤቴ።
አይ ገና ነኝ እኔ። ያው እንግዲህ እናየዋለን እስኪ ቀስ እያልን።
ዮናስ ምን ያለቅስ ነው? ዮናስ ምን ሆኖ ነው?
ከፍቶታል፣ በጣም ከፍቶታል።
አይዞህ ማናት እንዲህ ልብን ስብርብር አድርገው ሄደች።
ምስኪን አይዞህ። ነገ
እኔ የሚሰበር ልብ የለኝም። እኔ እንዲሰበር ነው የምፈልገው፣ እንዲሰበር ነው የምፈልገው እንጂ
እየጠበቅኳት እኮ ነው እያየች ጥሩ። እኔ የሚሰበር ልብ የለኝም።
አለች እዚሁ ይላል።
አንከሽክሻ ሄዳለች።
አይ አቡ፣ እግዚአብሔር ምስክሬ ነው ልንገርሽ። አይ እኔ አሁን ነገ እመጣለሁ፣ ግን ልጀምርልሽ። እኔ ማፍቀር የሚችል ልብ አልሰጠኝም። ለምን እንደሆነ አላውቅም። በቃ
ለዛ ነው እንደዚህ አይነት ዘፈን
ከሆነ time በኋላ happen ያደርጋል። እሱ ስፎክር ነው ዝም ብዬ ነው ጌታን እውነቱ የምነግርሽ በ serious በሕክምናው ግን ማለት ነው ነገ ካስገባሽ የምትረጂኝ ከሆነ እኔ ማፍቀር እፈልጋለሁ። በቃ ማፍቀር እፈልጋለሁ። Almost እኔ 28 ዓመት እየሆነኝ ነው፣ ግን ማፍቀር አልቻልኩም። ጌታን ቆሜ መቅረቴ ነው።
እስቲ ቆይ ነገ እንሰማና ሙሉ ታሪክን እናክምሃለን።
አቡዘኝልኝ።
ይሄ በጣም ከባድ
ሁሉም ለካ ልጅ ናቸው። እኔ ብቻ ነኝ ትልቅ ሰው። እግዚአብሔርን እድሜን በቃ ሳስበው አሁን በቃ እንትን እያለኝ ነው።
እኔስ
24፣ 22 እንዳለ 28።
28። እኔ 28።
የእኔ እድሜ ሄዷል ማለት ነው ሳላገባ በዚህ አይነትማ።
ስንት ነህ ቢኒ?
የእኔ ከባድ ነው አቡዬ፣ ቆሜ መቅረቴ ነው።
ከኔ ይበልጣል፣ ከኔ ይበልጣል።
አይ አቡ፣ አንቺ እኮ ቢያንስ step ኡን ምናምን ሄደሻል።
አገኘኋት። እግዚአብሔርን የኔ ቢጤዋን comment ላይ አገኘኋት። አቡ።
አገኘካት?
አንተ እንደኔ ነህ፣ የሳምንት ፍቅር ነው የሚይዛለች።
ወረተኛ ናችሁ ማለት ነው። ልባችሁ ማፍቀር አያውቅም። እሺ እንሸኘው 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 መሲን፣ ከዛ እንሸኛችሁ ሁላችሁ እንዝጋ። በቃ 4 ሰዓት ሊሆንብኝ ነው።
እሺ በቃ አቡዬ ደህና ደሩ። በቃ አትርሽኝ፣ አስታውሽኝ የኔ እናት።
ነገም የምትገባ ነገስት ላይ follow እናደርጋለን። አይዞህ ያድጋል።
እሺ እመጣለሁ። ደህና ደሩ። ሁላችሁንም መልካም መልካም እድል ይሆንላችሁ።
ኧረ ይመለሳል። ብለህ ይመለሳል ጌታ።
ደህና ደር፣ ደህና ደር ወንድማችን። ማክሰኞ እንገናኛለን።
ታረግለትና መከላከያው ይመጣል፣ እጠይቀዋለሁ። Guest ላይ ያስገባ።
እሺ።
ይጠቀማል።
ቲክቶኩን ጠይቀው። ቲክቶክ ስምክ ማን ነው በለው እና guest ታገኘው።
አቡ።
ወይ።
Guys፣ ሁላችሁም ደህና አደሩ። ስለነበረን ቆይታ አመሰግናለሁ።
ጥያቄ አለኝ። እሺ።
ቅድም ኔትወርክ አስቸግሮኝ እንደዛ ተጨንቃችሁ share ስታደርጉልኝ የነበረ፣ ዮናስ እንዳያልፍ ብላችሁ በጣም የተጨነቃችሁ ወንድሞች እና እህቶቼ እግዚአብሔር ያክብርልኝ። አቡዬ በጣም አመሰግናለሁ። መሲም እንደዛ የቀረውን ነገር WhatsApp ሽን check አድርጊ። አሁን እንደወጣም voice አደርግልሻለሁ እና ወዳችኋለሁ። እኔም የ YouTube channel አለኝ እና ልሰራበት ስለምፈልግ ከቻላችሁ bio ላይ ያለ ገብታችሁ subscribe አድርጉ።
ማነው WhatsApp የምታደርገው አሁን እንደወጣ?
ለአንቺ ነው መልዕክት አስቀምጥልሻለሁ። አታይም ታውቂያለሽ።
አላይም WhatsApp ፈልገህ ነው እዚሁ ንገረኝ። WhatsApp check አድርጊ ያላለኝ የሆነ የጠነሰስ ነው
በውስጥ ጨርሱት።
ጉዳያችን በውስጥ ይፈታል። Check አድርጊ አሁን በዚህ ላይ WhatsApp
እዛ ነው ስልኳን ስለው እኮ አልሰጥም አለ።
ዮናስ።
በነገራችን ላይ አቡዬ መሲን ስልክሽን አልሰጥም ብዬ
ለዛ ነው አልሰጥም።